ወደዚህ ሰርግ ራት የሚጠራ ሰው ወይም ለመጠራት የፈለገ ሰው አንድ ነገር ብቻ ማወቅ ነው ያለበት፣ ኃጢአተኛ መሆኑን ማመን። በቃ ኃጢአተኛ ነኝ። መጽሐፍ ቅዱስ ምን ይላል? ሁሉም ሰው ኃጢአት ሰርቷል፣ ሁሉም የእግዚአብሔር ክብር ጎድሎታል። የመጀመሪያው point በሕይወት ዘመናችን አንድ አይደለም ተደጋጋሚ ብዙ ጊዜ ኃጢአት መስራታችን ማመን። የሆነች ነገር አድርጌ እሱ ፊት ቆማለሁ ብሎ ነው የሚለው። ኃጢአተኞች ነን። ይሄ ነው የሚለው ሮሜ 3፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎድሎታል። ሙሽሮቹ ተደፍተው ምን እንደዚህ ታወራላችሁ? የምናገረው ቃል እነሱ ከሚወስዱት ጊዜ የከበደ ነው። ህይወት ወይ ሞት፣ ወይ ዘመኑ እያለቀ ነው፣ ወይ ዘመናችን እያለቀ ነው፣ እድሜን እያለቀ ነው። ከዚህ በኋላ ብዙ አንቆይ። ወደፊቱ ግን አሁን ነው የምንወሰነው እንጂ ወደፊት ሞቼ ቁርጤን አውቃለሁ። አሁን ሁሉም ኃጢአት ሰርተዋል። ይሄ አንድ ስንኳ ጻድቅ በምድር ላይ የለም። አንድ ስንኳ። ታዲያ ያስፈራል። ቀጥሎ ያለው ደግሞ ምን ይላል? እዚህ ውስጥ ያለው ቃል ሁሉም ኃጢአት ሰርቷል፣ የኃጢአት ደሞዙ ደግሞ የዘላለም ሞት ነው። አሁን የምስራች ነው ወይ እንዴ የምታወራው? አዎ የምስራች ነው። ኃጢአተኛ መሆንን ማወቅ ራሱ አንድ ምስራች። ግብዝ አለመሆን። እኔ እንዲህ አድርጌ፣ እኔ እንዲህ ሰርቼ፣ እኔ ደግ አድርጌ አንድ ቀን እግዚአብሔርን በሆነች ሳንቲም አታልዬው እገባለሁ፣ መልካም ሰርቼ በፊቱ የሆነ ጻድቅ ሆኜ አይልም መጽሐፍ። የለም ካለ የለም። ቀጥሎ ምን ይላል? የኃጢአታችሁ ደሞዝ ደግሞ ሞት። ሶስተኛው ቃል ደግሞ ምን ይላል? ሶስተኛው የዚህ ሁሉ መጽሐፍ አራት ነጥብ ይሄ ብቻ። ይህን ሁሉ አንብበህ ስትጨርስ አራት ነጥብ ብቻ። ሁሉም ኃጢአት ሰርቷል፣ የኃጢአት ደሞዝ የዘላለም። ሶስተኛው መልእክት ደግሞ ነገር ግን እግዚአብሔር የሁላችንን ኃጢአት የኃጢአታችንን ቅጣት ኢየሱስ ክርስቶስ ላይ አድርጎበታል። የሞተው ሲቀልድ አይደለም። መሞት አምሮት አይደለም። የመጣው እዚህ ምድር ምድር መጎብኘት አምሮት አይደለም። ማምለጥ ስለማንችል ወይ ዘላለም መጥፋት ወይ ደግሞ መፍትሄው እሱ ዘንድ ማለት ሰው መፍትሄ ማምጣት አይችልም። የዛሬ 2000 ዓመት መጣ ኢየሱስ ክርስቶስ ምድር ላይ ኃጢአት ሰርቶ የማያውቅ ግን ሰውነት ቅዱስ ገላ ኃጢአት ምን እንደሆነች የማያውቅ የቀረው
እዚህ ቤት ያለነውን ሁሉ ከእድሜ ከተወለድንበት ከእናታችን ማህፀን ከወጣንበት ጀምሮ እስከምንሞት ያለውን ኃጢአታችንን፣ ለሰው ለመናገር ደስ የማይሉ ኃጢአቶቻችንን፣ ከፓስተሩ አንስቶ እስከ ምዕመኑ፣ ከንጉሱ እስከ ወፍጮ ፈጭታ ሁሉም ኃጢአት ሰርቶ፣ ኃጢአት ያልሰራ ሰው በዚህ ምድር ላይ የፈለገ የሃይማኖት ልብስ ቢለብስ የለም። የተሰወረ የተደበቀ በእግዚአብሔር ፊት በቅርቡ የሚገለጥ። እንዳይገለጥ ከፈለግን አንድ ነገር ነው። ኃጢአታችንን ሁሉ ይላል መጽሐፍ በእርሱ ላይ አስቀመጠው። ከዚያስ የኃጢአታችንን ዋጋ ክፈል አለው። አባት ሆይ ፈቃድህ ትሁን አለ፣ ከፈለ። አሁን ሂዱና የምስራቹን ንገሩ ለሰዎች ሁሉ። ምን እኔ ኃጢአተኛ ነኝ ኃጢአት አለብኝ የሚል ሰው ካለ፣ የሚያምን ካለ፣ ግብዝ ያልሆነ፣ እኔ እንደዚህ ነኝ እኔ እንዲህ ነኝ ዘር ማንዘሬ የማይል፣ እኔ ግጥም ያልኩ ኃጢአተኛ ነኝ፣ ያው ነኝ፣ ታጥቤ ጭቃ ነኝ፣ አድሮ ቃሪያ ነኝ፣ ያው ነኝ፣ ትንሽ ጥሩ ሆንና መልሼ እዛው ነኝ፣ እኔ ምንም በራሴ ላይ አልተማመንም የሚል ሰው ችን ማመን። ነገር ግን እግዚአብሔር ኃጢአቴን ኢየሱስ ላይ አድርጎታል፣ ቅጣቴንም ወስዷል። መጽሐፍ ምን ይላል? እንዲህ ብሎ የሚያምን ሰው፣ እንዲህ ብሎ የሚያምን ሰው እምነቱ ብቻ ጽድቅ ሆኖ ይቆጠርለታል። ወንጌል ይሄ ነው። Simple። ኃጢአተኛ መሆንን ማመን፣ የኃጢአቴን ፍርድ ኢየሱስ ወስዶታል መጽሐፍ እንደሚል። ይህን ብናምን ኃጢአተኛውን ሰው ያጸድቀኛል ብሎ የሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ጴንጤ መሆን አያድንም። ሌላ ሃይማኖት ውስጥ መሆን አያጠፋም። ሰው ጴንጤ ሲሆን አይድንም። ሃይማኖታችሁን አትቀይሩ። አንድ ነገር ግን እንወቅ፣ ኃጢአተኛ ነኝ። የሞተው ሲቀልድ አይደለም፣ መድኃኔ ዓለም ነው ስሙ። አለቀ። ለእኔ ነው የሞተው። ሃይማኖት መቀያየር አያድንም። ከከበሮ ወደ ግርግር ወደ ጡሩምባ ነው የሚያመጣው፣ ወደ ጭፈራ፣ ሌላ ምንም አያመጣም። ባሉበት ሆኖ ኃጢአተኛ መሆንን ማመን አለቀ። በምንም አይነት ሁኔታ ራሴን አጸድቃለሁ ብላችሁ እንዳትሞክሩ። መጽሐፍ ምን ይላል? በመልካም ስራችን ከሆነ የምንጸድቀው አለ ገላትያ 2:20 ላይ፣ በመልካም ስራችን ሰርተን ከሆነ የምንጸድቀው እንኪያስ ክርስቶስ በከንቱ ሞተ ማለት ነው። እሱ በከንቱ አልሞተም ካላችሁ እኔ ኃጢአተኛ ነኝ ብላችሁ ማመን።